ሰላም ጤና ይስጥልኝ ኢትዮጵያውያን፣ እንደምናላችሁ፣ እንደምንሰነበታችሁ። ሰሞኑን ያው አዲስ ዓመት እየተቃረበ ስለሆነ ከ5 ዓመት በፊት አሁን እዚህ ላይ በምታዩት የሆነ የቴሌቪዥን ጣቢያ ላይ የኢትዮጵያ ባህር ኃይልን ለማስታወስ የተደረገ መልካም ነገር ነበርና ያንን አስመልክቶ በዚህ ውይይት ላይ ሁለት የባህር ኃይል ሙዚቀኞች ቃለ ምልልስ ተደርጎላቸው ድምፁ ጥራት አልነበረውም። አለ ዩቲዩብ ላይ፣ አሁን ሳዳምጠው ነበረ። ቢሆንም ግን እኔ አንድ ነገር መናገር ፈልጋለሁ። ለምን ብትሉ የሙዚቃ ክፍሉ ምንም የተነገረለት ነገር የለም። በዛን ዘመን የተቀረጹ፣ በኢትዮጵያ ቴሌቪዥን የተቀረጹ ቪዲዮ፣ በፖለቲካ መምሪያው በኩል ደግሞ ሲቀርጹ የነበሩት ነገር ሁሉ ምጽዋ ላይ ወድሟል። የፖለቲካ መምሪያው ነበር የሚይዘው። ምናልባትም እንግዲህ ባህር ኃይል ጠቅላይ መምሪያ ውስጥ የነበረውን ማን እንደወሰደው ባናውቅም ብዙ የፊልም በካሴት የተቀረጹ የባህር ኃይሉ ታሪክ የተዘገበበት ቪዲዮ ነበር። ሆኖም ግን እኔ በተቻለኝ መጠን እንግዲህ የራሴን ሙያ አስመልክቶ የጦር መርከቦችን፣ የባህር ኃይሉን መዝሙር፣ ይህ እንግዲህ የባህር ኃይሉ የሙዚቃ ክፍል ሰራተኞች የነበሩ ኃላፊነት ነው። Even የባህር ኃይሉን መዝሙር ሁሉ አስታውሶ ለሕዝብ ማቅረብና ማስታወስ ያለበት፣ ታሪኩን መዘገብ ያለበት ሙዚቃ ክፍል ውስጥ የነበሩ ሰዎች ናቸው። ግን አብዛኛው demoralized የሆኑ ይመስለኛል። ግን በተለይ ሁለት መዝሙሮችን እኔ ራሴ በራሴ keyboard ቀርጬ አስቀምጫለሁ ለታሪክ። ማንም ምንም አለ በሕይወት እስካለው ድረስ ያ ወጣትነት ዘመን ያለፈበትን መዘገብ አለብኝ። የራሴ ሙያ ብቻ ሳይሆን የሙዚቃውንም ክፍል ሙያ ለማሳወቅ ጥረት አድርጌያለሁ። እንዲጨበጨብልኝ አይደለም ጎበዝ፣ ለባህር ኃይሉና የወጣትነት ዘመኔ ስላልባከነ ለሀገር መሰጠት ያለበትን የወጣትነት ዘመኔን ለመዘገብ ያህል ያደረግኩት ነው። በአብዛኛው ጽሁፎቼ በፌስቡክ account ኤ ወይም በ social media የባህር ኃይሉ በተለይ የአለቆቻችንን፣ የባህር ኃይሉን ተልእኮ፣ የባህር ኃይሉን ግዳጅ፣ የጦር መርከቦቻችን ትዝታ፣ እንዲያውም አብረውኝ የሰሩት የአለቆችን ትዝታ፣ የሁለት ኮማንደሮችን ታሪክ በራሴ ፌስቡክ account ላይ አቅርቤያለሁ። ዛሬ ግን የሙዚቃ ክፍሉን ይደጋ አስገዶምን በማየቴ አንድ ነገር ትዝ ብሎኝ ነው። ይደጋ አስገዶም ስትቀጠር በዚህ በምስሉ ላይ የምታያት እኛ ገና fresh ተለማማጅ መርከበኛ ነበርን እና እሷ ስትቀጠር አንደኛ የምጽዋ ልጅ ነች። ተወልዳ ያደገችው እዛው ባህር ኃይል መደብ አጠገብ ግራር የሚባል ሰፈር ነው። ምጽዋ ባህር ኃይል መደብ ግራር የሚባል ሰፈር አለ። ግራር በታሪክም ታዋቂ ከተማ ናት። ትንሽ ናት፣ ሰፈር ናት፣ ምድር ናት። ግን ፕሮፌሰር ታደሰ ታምራት በአንድ ወቅት የታሪክ ሴሚናር ለባህር ኃይል ሰራዊት ሊሰሩ መጥተው ስለ ግራር ብዙ ነገር ነግረውን ነበር፣ አስታውሳለሁኝ። ዛሬ ግን ጉዳዬ ያው በምስሉ ላይ የምታዩቸው Master Chief አብደላ cap ያደረጉት ናቸው። Master Chief አብደላ እንግዲህ ከባህር ኃይሉ አንጋፋ ሙዚቀኞች ከሚባሉት ውስጥ ናቸው። ይደጋ አስገዶም ስትቀጠር ከመቀጠሯ በፊት እዛው ሰፈር የቀበሌ ኪነት ውስጥ ነበረች እና መኪና አይፋ የሚባል ዘፈን ነበራት። እንዴት እንደሆነ አላውቅም። በቃለ ምልልስ ላይ እሱን ጉዳይ አላገኘችውም ወይም አልተናገረችውም። አይፋ የሚባል መኪና የምስራቅ ጀርመን ታስታውሳላችሁ። የእኛ ትውልድ ብዙ አይፋ መኪና ብዙ ይባልለት ነበር። ብዙ ጊዜ የሚገለበጥ መኪና ስለነበር IFA ነው እንግዲህ abbreviation ኑ እና International Foolish Automobile ይሉት ነበር አዲስ አበባ ላይ። እሱን ነገር አልረሳውም። አሁን እንግዲህ ጀርመኖች ስለተዋሃዱ የአይፋ still ጉግል ላይ አለ። አይፋ ብላችሁ ጽፉ ማየት ትችላላችሁ። እና ይደጋ አስገዶም ደግሞ ዘፍናለታለች። ምክንያቱም የምስራቅ ጀርመን የሶሻሊስቱ ዓለም መኪና እንትን ጭነት መኪና ነው። የእኛ የጦር ኃይል ይጠቀምበት ነበር እና እሷ ዘፍናለታለች። ማን ግጥሙን እንደጻፈላት ባናውቅም መኪና አይፋ አሆይ ለኒናዊ አሆይ መርክሳዊ ካላሽን ወይ ቃልስና ምናምን፣ እንግዲህ ትግርኛ አልችልም ጎበዝ፣ ግን ዘፈኑ ዜማው የእሷ ድምፅ ደግሞ ልንገርህ ቃጭል ድምፅ ነው። በጣም ቀጭን ነው ድምጿ፣ ሲያምር ብታየው። አሁን እድሜዋ ጨምሮ እዚህ ላይ አሁን ንግግር ስታደርግ አንድ የእንግሊዝኛ ዘፈን ስትሞክር ታያላችሁ።
By the way የእንግሊዝኛ ዘፈንም ትጫወት ነበረ። እሱን ቀጥዬ ይናገራል። ከዛ በፊት ግን የባህር ኃይሉ ሙዚቃ ባንድ ባጭሩ ልናገር። የባህር ኃይል ሙዚቃ ባንድ marching band አለው፣ የኪነት ባንድ አለው፣ በየጦር ክፍሉ እየሄደ ቅስቀሳ የሚያደርግ። Night band ደግሞ አለ፣ ለጭፈራ፣ ለዳንስ፣ ሰራዊቱን ለማዝናናት የሰራዊቱ ክበቦች አሉ። Officers Club፣ Master Chief Petty Officers Club እና Seaman Club የሚባሉ አሉ። በኋላ ያው በየአመቱ እየመጡ ያዝናኑናል። Night band እንጨፍራለን። የማታ በአመት አንድ ቀን መጨፈር መቼስ ብርቅ ነው። ቢሆንም ግን ጭፈራ ያማረው ምጽዋ ወደ አምስት የሚሆኑ night club ኦች አሉ። እዛ ሄዶ መጨፈር ይቻላል። የውጭ ሀገር መርከቦችም ጭነት ለማራገፍ ሲመጡ ይዝናኑባቸዋል። እንደ ቶሪኖ፣ አላምብራ፣ Red Sea ሆቴል፣ Golden Navy፣ ሌሎችም። እና ጎበዝ፣ እኔ አሁን እሷ ስትዘፍን ያው እንግዲህ እድሜ መጨመርም አለ፣ ድምጿ ትንሽ ወፈር ያለ ይመስላል። እኛ ስናውቃት ግን ድምጿ ልክ አሁን የምትሰሙት ቲና ቻርልስ የምትባል ዘፋኝ፣ በዛን ጊዜ ታዋቂ፣ እንግዲህ በዓለም ላይ ታዋቂ የሚባሉት የእንግሊዝኛ ዘፋኞች ውስጥ አንዷ ቲና ቻርልስ Little Dance ወይም Little Lady የሚባል ዳንስ አላት። Dance Little Lady ያለች የምትዘፍነው እና ይሄ ዘፈን በጣም ይደነስ ይጨፈርበታል። የባህር ኃይሉ ባንድ ደግሞ አብዛኛው ከያሬድ ሙዚቃ ትምህርት ቤት graduate ኦች ናቸው። Night band ኡን የሚጫወቱት ሳክሶፎን ብትሉ፣ ጊታር ብትሉ፣ ይደጋ አስገዶም ትግርኛ ነው እንግዲህ ዋና የምትዘፍነው፣ ግን እንግሊዝኛም ተጨማሪ በ night band ውስጥ ትዘፍናለች። ከእሷ ጋር አብሮ ደግሞ ትግርኛ ጫወት የነበረ አሁን አሜሪካን ሀገር ያለ ከበደ ደሞዝን ሳታውቁት አትቀሩም። እንግዲህ ከባህር ኃይሉ ከለቀቀ በኋላ አዲስ አበባ ላይ ታዋቂ ዘፋኞችን እያጀበ ተጫውቷል ከቹቹ ጋር። ቹቹ ማለት ተክለጽዮን ባዩ፣ እቺ አሁን እንዲያው ብድግ እያለች የምትዘፍነው ዘፋኝ ካናዳ ያለች፣ እሷን ሁሉ ያጅብ ነበር በ tenor saxophone። ቹቹ ቅጽል ስሙ ሲሆን ተክለጽዮን ባዩ ነው የሚባለው። የናዝሬት ልጅ ነው። አሁን በሕይወት የለም። Tenor saxophone ሲጫወት ለጉድ ነው። Lead guitar ይጫወታል። በቃ the most talented person ever። እኔ I never seen እንደዛ አይነት ሰው አይቼ አላውቅም። ሙዚቀኛ ማንኛውንም የሙዚቃ መሳሪያ እንደው አብዛኛው የሚጫወታቸው ይገርማቸዋል። Drum ሁሉ ይጫወታል። Drum ያጅባል። Tenor saxophone ይጫወታል። ሙዚቃ የጀመረው በ7 ዓመቱ ነው። የናዝሬት ልጅ ነው። በነ የታወቁ የሙዚቃ መምህራን በነ ብስራት የተማረ ነው ይባላል። ገላውዴዎስ ትምህርት ቤት አሪፍ ሙዚቀኛ marching band ሁሉ የነበራቸው ናቸው። እና የባህር ኃይሉ የሙዚቃ ክፍል በጣም አለ የሚባል፣ እውነቴን ነው የምላችሁ፣ international standard ላይ የነበረ የሙዚቃ ክፍል ነበር። በተለይ night band ግን ተጨቁኖ የነበረ ከኤርትራ ሳይወጣ በኋላ ነው ጥሩ አዛዥ ተመድቦላቸው ነበር፣ ኮማንደር መኮንን መንበሩ። ኮማንደር መኮንን መንበሩ ከተመደበ በኋላ አዲስ አበባ ላይ 6 ወር የመቆየት፣ በአብዛኛው ፊንፊኔ ሆቴል አካባቢ እነ ታዋቂው ሙዚቀኛ እነ ሙላቱ አስታጥቄ ሁሉ ዝናቸውን ሰምተው ሄደው አይተዋቸዋል። አለ የሚባል የዛን ዘመን የእንግሊዝኛ ዘፋኞች፣ even ማካሬና የሚባለው ዘፈን የፈረንሳዮች መሰለኝ፣ እሱ ዘፈን ወዲያው እንደወጣ የባህር ኃይሉ ባንድ ይጫወተው ነበር። Night band ኡ The Fishers Band ይባላል። እና ይህደግ አስገዶም The Fishers Band ተጫዋች ነበረች እና ያኔ ከተጫወተችው የቲና ቻርልስ እንግዲህ እሷ ሞክራው ነበር፣ ረስተዋለች። እንደሰማችሁት ትሰሙታላችሁ። የእሷን አጭር እንግዲህ ንግግር ትሰሙና ሙዚቃውን ትሞክረዋለች። አሁን እድሜ መጨመር የተቻላት አልመሰለኝም እና አሁን ቲና ቻርልስን የሰማችሁት አይነት ድምፅ ነበራትና ወደዛ ላምራችሁ። የእሷን ትንሽ የእሷና የማስተር አብደላን ንግግር በጥቂቱ ስሙና እስቲ ቲና ቻርልስ የምትዘፍነውን ይህደጋ እንዴት እንደዘፈነችው እንደው የለንማ ቪዲዮ ቢኖር አሪፍ ነው። ምክንያቱም ያኔ ተቀርጿል፣ አስታውሳለሁ። በየጊዜው የባህር ኃይሉ ባንድ የሆነ ነገር ሲያደርግ ይቀረጻል፣ ቪዲዮ እናያለን። ግን ሁሉም የሉም፣ እንዲህ በቃ ሊገኝ አልቻለም። ምናልባት እንግዲህ አስመራ የነበረውን ሻዕቢያ ወርሶታል። ከሻዕቢያ ደግሞ ምንም ልታገኙ አትችሉም። ሁሉን ነገር እነሱ አውድመውታል። እና ለማንኛውም Dance Little Lady፣ ቲና ቻርልስ። Thank you.
እስኪ ከድሮ አልበምሽ ላይ ከሰራሻቸው በ500 ብር
ከሱን አላስታውስም። 500 ስለሆነ ነው መሰለኝ። ጠፋ ጠፋ። ባለፈው እንትን ስል እንትን አድርጌያለሁ እና ጠፍቷል። ይህንን እዛ የሰራሁት ነው። እዛ እኔ ፊሸርስ ባንድ ሆኜ የምሰራው የነበረ ደግሞ እንደተባለው እንግሊዝኛ ሞክር ነበር። የነ ፀሐይቱ በራኪ ምናምን ቅድም ካልኩት አንዱ ነው እሱ።
ከማዶና ወይ ከቲና ተርነር እስኪ አንዱ ከፊሸር ባንድ እንዴ አሁንማ እንዲሁ።
ረስቼዋለሁ እኮ ግን።
ደስ የሚልሽ ደስ ያለሽ።
Someone taught me how to dance last night. What in fact it was. And someone taught me how to do it right. What a good
አብደላ።
Dance, lady, dance. እሱም ስለሆነ አርእስቱ በጣም ቆንጆ ዘፈን ነበር። ያው እኔ እንጃ።